ስለ breakup ልናወራ ነው አቤኔ በድጋሜ ከረጅም ጊዜ በኋላ። So breakup ያላሳለፉ ወይም ልባቸው ፍቅር ግንኙነት ያልተሰበሩ ሰዎች እድለኛ ናቸው። እንደዛ ይቀጥልላቸው ጥሩ ነው። ግን breakup ውስጥ ያለፉ ሰዎች ደግሞ እድለኛ አይደሉም ማለት ደግሞ አይደለም። The opposite አይደለም። ምክንያቱም ሁሉም ሰው በህይወት ፈተና ውስጥ ያልፋል አይደለም። አንድ ሰው በ financial ይፈተናል፣ በችግር በገንዘብ ማጣት አይደለም፣ የሚፈልገው ነገሮች ለማግኘት ባለ ትግል ውስጥ ይፈተናል። አንዳንድ ሰው በጤና ይፈተናል አይደለም። አንዳንድ ሰው በ family ይፈተናል። አንዳንድ ሰው በ relationship ይፈተናል፣ በፍቅር ግንኙነቱ breakup ምናምን። So ሁሉም አንድ ላይ ሲመጣ በእርግጥ ከባድ ነው አይደለም። አንዳንድ ሰዎች ደግሞ ሁሉንም አንድ ላይ experience የሚያደርጉት አሉ የሆነ አንድ ሰዓት ላይ። So it's painful፣ understand አረጋለሁ። ግን ብዙ የሚደርሰኝ ጥያቄና በድጋሜም breakup ቪዲዮ ላይ ማለት የፍቅር ግንኙነት ሲበላሽ ወይም ሲሰበር ያለ ቪዲዮ እንድሰራ ያደረገኝ በጣም ብዙ ሰው የሚጠይቀኝ ጥያቄ ስለሆነ ነው። እንዴት አድርጌ ነው ከዚህ የፍቅር ግንኙነት እምድነው? እንዴት አድርጌ ነው እምረሳት? እንዴት አድርጌ ነው እምረሳው? እንዴት እንትን ልበል? እንደዚህ አረገች እኮ፣ ልታገባ እኮ ነው፣ ልትወልድ እኮ ነው፣ ሊወልድ ነው እኮ፣ ጥሎኝ ሄደ እኮ፣ ትላንት የሚያውቃትን ልጅ አገባ እኮ። Painful የሆነ experience እያሳለፉ ወይም ይህም በጣም የሚያም experience እያሳለፉ ያሉ ሰዎች አሉ። Constantly ይጠይቁኛል። እንዴት move on ላድርግ? በቃ መርሳት ነው ፈልገው፣ ዛሬ እንዴት ልርሳት ንገረኝ የሚሉኝ ሰዎች አሉ። Even like በ consultation ብር ከፍለው ምናምን ምናምን ማለት ነው። So ይህን ቪዲዮ እየሰራው ያለሁት ይሄ ጥያቄ ካላችሁ I think ይህን ቪዲዮ ብታዩት ብዬ ስለማስብ ነው። እውነታው ቶሎ አድኑም፣ time ይወስዳል ሁሉም ነገር። ሲጀመር ይህንን relationship የገነባኸው በአንድ ቀን ነው እንዴ? አይደለም አይደል? እንዴት ነው በአንድ ቀን መተው የምታስበው? ሲጀመር ጤናማም አይደለም። ውስጥህ ካልሞተና አይደለም heartless ሰው ካልሆንክ በስተቀር የምትወደውን ሰው በፍቅር ግንኙነት ሲበላሽ እንደሚከፋ እርግጥ ነው። ለብዙ አመት build ያረከው subconscious ውስጥ ያስቀመጥከው data information አይደለም ስለ እሱ ያለው ነገር በአንድ ቀን እንዴት እንዲተው expect ታደርጋለህ አንተ ራሱ? የመጀመሪያው እሱ እኮ understand ማድረግ ያስፈልጋል። በአንድ ቀን የሚጠፋ አይደለም፣ በቃ አለቀ። ይህን understand ማድረግ አለባችሁ። የምትወዱትን ሰው ስታጡ መከፋቱ ጤናማ የሰው ልጅ ባህሪ መሆኑን understand ማድረግ ያስፈልጋል። በጣም ጤናማ የሚወድ ልብ፣ የሚራራ ልብ ስላላችሁ ነው የምትከፉት እንጂ ጨካኝ አረመኔ ብትሆኑ or ምንም አይነት ነገር ውስጣችሁ ከሰው ጋር attach መሆን የማይችል መውደድ የማይችል ከሆነ ጉዳያችሁ አይደለም። የፈለገ 10 ዓመትን ብታሳልፉ ትሄድ ነው። ግን የሰው ልጅ የሚወድ ልብ ግን ይከፋል። ይሄ ጤናማ ነው በእኔ አስተሳሰብ አይደል? የሚፈልገውን ሲያጣ እንትን ይለዋል። ስለዚህ እንደ መጥፎም ነገር እንደ መሸነፍም አትዩት። So በዚህ ቪዲዮ አንድ አራት አምስት breakup ላይ ማድረግ ያለባችሁ የሌለባችሁ የሚል ቪዲዮ ቆይቷል ከሰራን፣ ግን አሁን ማለት የፈለጉት ማድረግ ያለባችሁ በቃ breakup ላይ ስትሆኑ፣ የመጀመሪያው ለማሸነፍ ሳይሆን ትክክለኛውን ነገር ለማድረግ ሞክር። በፍቅር ግንኙነት ውስጥ by the way ወይም በፍቅር ውስጥ መሸነፍ ብዙ ጊዜ ማሸነፍ ነው አይደለም? ከማን ጋ ነው game ኡንስ ራሱ ውድድር ውስጥ የምትገባው? ከምትወደው ሰው ጋር። አሸንፈስ ምንድን ነው የምታገኘው? የምሬን ነው። ሰዎች breakup ላይ ስንሆን ብዙ ጊዜ ቶሎ ሮጠን የምናደርገው ነገር ቢኖር ምንድን ነው? ያን ሰውዬ ለማስቀናት አይደል? እየተዝናናን እንደሆነ፣ የሆነ girlfriend እንደያዘ or እንደያዘች አይደል? የሆነ በቃ ያንን ሰውዬ ለማስከፋት የሆነ ነገር ለመስበር በቃ የምንሯሯጠው ለማሸነፍ ነው። Or ደግሞ ለምን እኔ አላልኩም breakup ኡን እናቁም ማለት የነበረብኝ እኔ ነኝ የሚል ይሄ የማሸነፍ ስሜት አለ አይደለም? እሱ የመጀመሪያው step ላይ በጣም ነው ሽባ የሚያደርገው ብዙ ሰዎችን አይደለም። ግን የፍቅር ግንኙነት point ኡ ማሸነፍ ነው። ምንስ ነው የምታሸንፈው? የምሬ ነው። እኔ የማይገባኝ ነገር ይሄ እኮ ነው። የምትወደው ሰው ነው አይደል? ብዙ time ያሳለፍከው፣ ብዙ የፍቅር ግንኙነት የነበረህ ነው። አልሆነም የ relationship አይደለም። ለምንድን ነው የምትሯሯጡት? ለማስቀናት፣ ያን ሰውዬ ለማቃጠል ይሁን አለ አይደለም? የተሻለውን ለማግኘት እየታመምክ እየቆሰልክ እንዳልታመመ act ማድረግ። ሄደሃል አልኩም እኔ ግን intentionally ቤትህ ተቀምጠህ ማንም አያይህም አይደለም። ደስተኛ ነኝ እኝ፣ ደስተኛ ነኝ እኝ game ውስጥ አብረህ ካሳለፍከው ሰው ጋር የመበሻሸቅ ምናምን። እኔ የምመክረው ማሸነፍ አይደለም game ኡ፣ መሸነፍ ማሸነፍ ነው ፍቅር ግንኙነት ውስጥ። የኔ አመለካከት ነው ይሄ። ምን ማለት መሰለ፣ የመጀመሪያው step ያንን relationship fix ማድረግ ትችላለህ ወይ? በቃ ego ህን ግደለው፣ ይቅርታ ጠይቅ፣ ይቅርታ ጠይቂ ካጠፋሽ አይደለም። ያ relationship የመጀመሪያው step በቻላችሁት አቅም fix ለማድረግ ሞክሩ። በቃ ይቅርታ ጠይቁ፣ የምር ለመለወጥ ሞክሩ፣ የምር understand ለማድረግ ሞክሩ። ያን ሰው እንዲቆርጥባችሁ ያደረገው ነገር አይደለም fix ነው። የመጀመሪያው step ለእኔ fix ነው አይደለም። መበሻሸቅ ውስጥ ለመያያዝ ውስጥ እኔ ያልኩት አላልኩት ምናምን ምንም አታመጣም ብትልም ባትልም ባሸነፍክም አላሸነፍክም አይደለም። Breakup እናርግ አልክም ተባልክም ህይወት ላይ የሚያመጣው ለውጥ የለም። By the way, after all ተለያይተሃል። ብዙ ሰዎች ልክ እንደ winning የሚያዩ ሰዎች አሉ። ይሄንን እኔ ነኝ ያልኩት ቅድም ይሆናል። ማን care ያደርጋል ማለት point ኡ እኮ አንተ ጤነኛ ነው፣ ውስጥ ደስተኛ ነው። Breakup እናርግ ብለህ ስታለቅስ የምትውል ከሆነም ችግር ነው አይደል? Breakup እናርግ ብለሽውም እኮ ደስተኛ ካልሆንሽ ስታለቅሽ የምትውል ከሆነ what is the point? Is it really ማሸነፍ ነው? So የምሬን ነው። በቃ ዝቅ ብለህ ዝቅ ብለህ ዝቅ ብለሽ ego ኣችሁን ገላችሁ ያን relationship fix ለማድረግ ሞክሩ። የመጀመሪያው stage እሱ ነው። በቃ በተቻለ አቅም አይደለም ይቅርታ መጠየቅ፣ ለመለወጥ መሞከር፣ ለምንድን ነው ያስከፋቸው፣ በዚህ ደረጃ የሚወዱ ሰዎች ለምንድን ጥለውን ሊሄዱ ያሉት የሚለውን ነገር fix ለማድረግ የአቅማችሁን መጣር። በቃ አልፈልግም ብለው ደግሞ ከሄዱ ደግሞ understand ማድረግ፣ የምን የ breakup pain ኑን journey መጀመር ማለት ነው፣ አይደለም? የመጀመሪያው step ምንድን ነው? ስለዚህ ego ኣችሁን ግደሉት። መበሻሸቅ ድራማውን ተውት። ድራማ ነው ሲጀምር፣ አይደል? የምር genuinely pain feel ያደረገ ሰው ከራሱ ጋር ነው የሚሆነው or ያኛውን ሰውዬ ለማግኘት ነው የሚጥረው የመጀመሪያው stage ላይ እንጂ ለመበሻሸቅ አይጥርም። So ይህን ድራማውን እንተወውና የመጀመሪያው fix ማድረግ የምንፈልግ ከሆነ መጀመሪያ፣ አይደል? መጀመሪያ ያን relationship ማስተካከል እንፈልጋለን፣ አብረን መቀጠል እንፈልጋለን። እሱን understand ማድረግ ያስፈልጋል። የ relationship ኡ የተሰበረበት ምክንያት ራሱ ግልጽ መሆን አለበት። So fix መደረግ የሚችል ከሆነ አቅማችሁ መጣር። So አይ አይደረግም በፍጹም ካለ ማንም ሰው ማስገደድ መብት የለንም፣ አይደል? የትኛው biblically ም ብትሄድ አስገድዳ አብረሁን የሚል ነገር እኔ እንግዲህ ሰምቼ አላቅም፣ አይደለም? በቃ አልፈልግም ካለሽ ምንም አታመጭም። እውነታው አልፈልግም ካለች ምንም አታመጣ። ወንድ ስለሆንክ እንዲህ በዚህ ገብቼ በዚህ ወጥቼ አይባል፣ ነውር ነው፣ መብቷ ነው። በቃ አልፈልግም አለች። ስለዚህ የመጀመሪያውን stage ትጀምራለህ ማለት ነው። ሁለተኛው ደግሞ ህመሙን መታመም ነው። በቃ of course ያማል፣ of course ይጨንቃል፣ of course ይደብራል፣ of course ያስጠላል፣ አይደል? ያን ሰው ለመርሳት መሞከር በጣም ከባድ ነው፣ ግን አትዝለለው ያንን step በፍጹም። ያን step ለእንትን ለማለት መጠጣት፣ ያን step ለእንትን ለማለት ሌላ ወንድ ጋር መደወል፣ አንቺም አይደለም የሚያዋሩ ሰዎች በቃ ይሄ ዝም ብለህ ልክ literally ሰዎች በሱስ ራሳቸውን እንደሚያደነዝዙት ማለት እኮ ነው፣ አይደል? የሆነ ህይወታቸው ላይ ችግር ካየ ብዙ ጊዜ pattern ነው አይደል behavior። የሆነ ችግሩ ስትገባ እንዲሁም ችግሩ ሌላ ችግር ትፈጥራለህ። ለምን? ያንን ህመም ላለመታመም ስትል ራስን ታዝናናለህ፣ አይደለም? Extra ብር ታወጣለህ፣ ለራስ የማያስፈልግህን ነገር ትገዛለህ፣ ጭራሽ ጭንቀቱ እንደምገባው ማለት ነው። So የማያስፈልግ ነገር ውስጥ ያንን pain skip ለማድረግ ወይ ለመዝለል ብለህ ብዙ ስህተት የምትሰራበት ህይወት ውስጥ ትገባለህ። ትጠጣለህ፣ ትጠጫለሽ፣ whatever ጓደኞች ጋር፣ የማትፈልጊው ሰው ጋር፣ የማያዛልቅሽ ሰው ጋር አላለም። ያን በቃ ላለማዳመጥ እኮ ነው። ምን ችግር አለው ብታዳምጠው pain ኑ? በነገራችን ላይ pain ን skip አታረገውም፣ ታስቀምጠዋለህ። Resentment ሆኖ ይቀመጣል። ገብቷል አይደል? Trauma ሆኖ ይቀመጣል ካልወጣ፣ አይደለም? በጊዜው heal ካላረገ፣ በጊዜው ካላዳንከው፣ ታመኸው፣ ማንኛውም ቁስል፣ physical ቁስል ሲላጥ ሲቆረጥ የመጀመሪያ ሰዓት በጣም ያመሃል፣ አይደል? Everyday ግን እየቀነሰ ይሄዳል ህመሙ። Breakup ም እንደዛ ነው። በቃ እንደ physical pain ነው። ግን ያንን ቁስል ሳታክመው፣ whatever መደረግ ያለበትን ነገር ሳታረግለት አፋፍነህ ምናምን ብታረገውስ ወደ ምን የሚቀየረው? ወደ ሌላ ነገር እኮ ነው የሚቀየረው። ጭራሽ ኢንፌክሽን ሆኖ ሌላ ነገር ውስጥ ትገባለህ። It's same thing by the way logic ኡ። መደረግ ያለበትን process ነው ማለፍ ያለብኝ። Skip ለማድረግ፣ ላለማየት፣ ignore ለማድረግ ምናምን እኔ እንደዛ አላምንም። ብዙ ሰዎች ሊሏችሁ ይችላሉ። የመጀመሪያው የኔ breakup ን የምታልፈው መንገድ የመጀመሪያውን ታመሙ። በቃ ትወዳታለህ፣ ትወጂዋለሽ። አልፈልግም አለ አረም ተለያያችሁ፣ አረም ያማል፣ ታመሚ፣ አልቅሹ፣ ምን ችግር አለ? ይውጣ። ያ energy እኮ ነው፣ አይደለም? የመጀመሪያው stage ላይ በማልቀስም ይሁን በመጸለይም ይሁን፣ አይደለም? ለጓደኞችሽ በማውራትም ይሁን ይውጣ። ያም ከፋት በደንብ አድርጎ መውጣት አለበት። ታፍኖ ምናምን በቃ የዛኑ ቀን ሽክ ብዬ እሱን አሳየዋለሁ ሰልፊ ምናምን፣ ክለብ ሆነ ክለብ ሆነሽ ምናምን ምናምን ምናምን፣ ችግር የለም። ክለቡም ያልፋል፣ ይነጋል አይደል? ይደክማል፣ መልስ አልጋ ላይ ትወጣለህ። Memory የትም አይሄድም። ራስን ነው የምታጃጅለው። መጀመሪያ ዳን፣ ብቁ ሁን ለመውጣት። መጀመሪያ ዳኝ፣ ብቁ ሁኝ ከሰዎች ጋር communicate። አንቺ ሲጀመር በዛ አይነት situation ውስጥ ለሰዎች ጎጂ ነው የምትሆኙ። አንተም በዛ situation ውስጥ ሌላ ሰው ጋር መግባት ማለት የሰው ህይወት ማመሰቃቀል ነው። ለምን? ጤነኛ አይደለህም። Rational brain lock አድርጓል። ይህም የሚያስተውለው የሚያመዛዝነው ይሄ frontal lock አድርጓል። Fully emotionally ነው act እያረክ ያለው ወይም እያረክሽ ያለሽው። ከስሜት ነው፣ ከ pain ሽ ተነስተሽ ነው ውሳኔዎችን እየወሰንሽ ያለሽው። እዚህ ማለት ልክ የራበውን ሰው ገበያ አትላከው እንደሚባለው ሌላ ማትፈልጋትን ሴት date ለማድረግ አጠገብ ስላለች or ስትፈልግ ስለቆየች አማራ አሁን በዚህኛው pain ላለመታመም ስትል አጠገብ ያለችውን ሴት date ማድረግ፣ ከዛ ስትነቃ፣ ስትድን፣ ስትጠግብ እንደሚያስጠላ complain ማድረግ የምትጀምረው ምግብ መች ነው አይደለ? ስትገባ በልተህ ስትጨርስ ምን ትላለህ? እርቦ መተህ ጥርግ አድርገህ ትበላና ጨው የለውም አልበሰለም ትላለህ አይደል? ልክ እንደዛው pain skip ለማድረግ ብለህ የገባህበት ነገር በጊዜ process pain ኑን ስትድን ምንድን ነው እያደረኩ ያለሁት፣ አልፈልጋትም or አልፈልገውም ይመጣል። እንደዚህ አይነት ስህተት ውስጥ ላለመግባት ታመሙት። በቃ ምን ችግር አለው እንዴ? በነገራችን ላይ pain እኮ በጣም አስተማሪ ነገር እኮ ነው። ለምንድን ነው ይህን pain experience ን ሰው ለመዝለል የሚጥረው? በጣም በጣም አሪፍ experience ነው። በነገራችን ላይ ብዙ ነገር ያስተምርሃል። ብዙ ነገር understand እንድታደርግ ያስፈልጋል። ዋጋ እንድትከፍል ለነገሮች አይደለም፣ keep ማድረግ ያለብን ማስተካከል ያለብን ነገሮች በጊዜው ማስተካከል እንዳለብህ እንዲገባ ያደርጋል። Consequence እኮ ነው። በቃ የሆነ ጥፋት consequence ነው። የሆነ ስህተት ስህተትም ላይሆን ይችላል በአንተ በኩል ግን ብቻ ግን ህይወት ላይ ለተደረጉ ነገሮች consequence ነው፣ አይደል? Feel it በቃ የምን jump ነው?
2 ቀን 3 ቀን የመጀመሪያው ሰዓት ይደብርህ፣ ይክፋ፣ አልቅስ። Don't comment, don't do anything, just feel the pain። የምሬን ምንም አትሆን፣ ምንም አትሆኝም። Feel ላለማድረግ ስትሉ ስትጫኑ ግን ጭራሽ በሌላ በኩል እንዲፈነዳ ታደርገዋለህ energy ውን አለ ሌሎች ሰዎች ላይ ማይሆን ስህተት በመስራት፣ ቤተሰብ በማስቀየም አይደል፣ ስራ በማቆም፣ ራስ በመጣል ነው እንዴ። እየዬ በሉ በራችሁን ዘግታችሁ ምን ችግር አለው? ሲጀምር ያለ ምክንያት አይደለም ማልቀስም የተፈጠረው የሚመስለኝ። እንድታፍነው ነው እንዴ? ለምን ተፈጠረ? እንደዛ ከሆነ፣ እንደዛ ቢሆን ወንድ አያለቅስም ብትለኝ ወንድ ማልቀስን ለምን ይሰጠዋል ፈጣሪ አስፈላጊ ካልሆነ፣ ለወንድ ልጅ unnecessary ከሆነ completely? It's a way of energy የምታስወጣበት መንገድ ነው። እኔ suggest አላረግም ሰዎች ፊት ሄዶ ወንድ ልጅ እንዲያለቅስ ምናምን በፍጹም አልደግፍም። ግን ደግሞ ለራሱ ማልቀስ የለበትም፣ ድንጋይ መሆን አለበት ብዬ አላምንም። Emotional self ኡ ጋር attach ቢሆን በተወሰነ መልኩ ጥሩ ነው። ሰው ቢሆን። Anyways ሁለተኛው ይሄ ነው። ሶስተኛ የተበዳይነትን ካርድ አትጫወቱ please። Breakup ላይ ስትሆኑ እሱም breakup እናርግ ይበልሽ፣ አንቺም በይው፣ ወይም ደግሞ አንቺም አንተም ትበልህ አንተም በላት፣ እሱ አይደለም ጉዳዩ። የ victim card ነው አብዛኞቻችን የምንጫወተው። I know sometimes ሰዎች ጨካኝ ሊሆኑ ይችላሉ፣ አይደለም አረመኔ ሊሆኑ ይችላሉ። ብዙ ዋጋ ከፍላችሁላቸው ሰብረዋችሁ አታለዋችሁ ማንነታችሁን አበለሻሽተው ሊሄዱ እኮ ይችላሉ። ያንን እኮ እየካድኩ አይደለም። ሰዎች አይጎዱም እያልኩ አይደለም። ብዙዎቻችን በህይወታችን at some point ጎድተንም ተጎድተንም ስለምናቅ ያን ያህል ጻድቅ አይደለንም። እኛ ብቻ ተጎድተናል ብለን ማውራት አንችልም። So through the process የምትጎዳው የሚጎዳ ሰው አለ። ግን የሚገርመውና ትልቁ ነገር ቁም ነገሩ ምንድን ነው? እነሱን blame በማድረግ ውስጥ ምንም የምታገኘው ጥቅም አለመኖሩ ይገርመኛል። እንዲህ አርገውኛል ምናምን ብትል ምንም የምታገኘው ጥቅም የለም። ሰዎቹ ከሄዱ በኋላ ተጨማሪ ህመም ትተውልህ እንዲሄዱ ማድረግ ነው ሰዎችን መውቀስ ማለት ለእኔ። ሄደዋል እኮ ግን አታርፍም። አሁንም ስራ የተበላሸው በእነሱ ምክንያት ነው ስል ስታለቅስ ትኖራለህ አይደል? አረለ ለራስ ያለ confidence በእነሱ ምክንያት የተበላሸው ስታለቅስ ትኖራለህ። የሆነ ነገር የሆነው አይደለም ስኬታማ ያልሆንከው፣ ስኬታማ ያልሆንሽው፣ ቶሎ ያላገባሽው፣ የእድሜሽ ጊዜ ያለፈው ምናምን በቃ ሰዎችን blame በማድረግ ውስጥ ትቆስላለህ። የውስጥ ቁስል ደግሞ መጥፎ ነው። እንደው ወደ ውጭ የሚወጣ ይሻላል፣ የምታለቅሰው ምጮ ይሻላል። የውስጥህ የምታረው ነገር የምሬ ነው። ጤናም ላይ medically ም ደግሞ ካሰብከው even በጣም complicated issues የሚከትህ ነው። ምክንያቱም negative energy ስለሆነ አይደል? ከውስጥ የሚናደዱ ሰዎች በጣም ብዙ side effect እንዳለው medically በደንብ ይወራል። Even if ሰዎች ጎድተው ቢያልፉ አይደል? Even if breakup ኡ ምንም ሳታረግ አይደለ ጎድተው ሰብረው በታመንክ cheat አድርገውብህ ቢሆን አይደለ ብዙ በዋልክ ዋጋ ሳይሰጡ ሆነው ለተሻለ አማራጭ ትተው ቢሆን አይደለም በቃ ብዙ innocent ሆነ ሊሆን ይችላል። Best way ግን take full responsibility። በቃ አለቀ። ሙሉ ኃላፊነት ውሰድ። በቃ እኔ ነኝ ያላወቅኩት፣ እኔ ነኝ ያልተረዳሁት፣ እኔ ነኝ ባልክ ቁጥር የምሬን የመዳን chance ከዚህ ህመም በጣም በጣም በብዙ እጥፍ ይፈጥናል። ይሄ ከ personal experience ነው የምነግራችሁ። መቼም ያ ሰው እንደ ጎዳኝ አድርጌ አላወራም ቢጎዳኝም። ለምን እኔ ጋር ሲሆን power ኡ እኔ control፣ ማንም ሰው ራሱን ብቻ ነው control ማድረግ የሚችለው። እኔን control ማድረግ ትችላለህ? አትችልም። ኪሩቤል ጎድቶኛል ብለህ የምታወራ ከሆነ እኔ ኑሮ ይኖራለሁ፣ አንተ ስታለቅስ ትኖራለህ በእኔ ማለት ነው። ምክንያቱም ምን ሰጠው? አሪፍ ምክንያት ሰጠኸው ለአንተ መጎዳት እኔ ስለሆንኩ። ምክንያቱ ዘላለም አለብህን ላለመስራትህ ኪሩቤልን ምክንያት ስታደርግ ትኖራለህ እዛው በወደክበት። ላለመስራትሽ ex boyfriend ሽን እንትን ስታደርጊያለሽ። ላለመስራትህ ex girlfriend ስትወቅስ ትኖራለህ። መቼም ኃላፊነት አለ እንትን አትልም፣ ሰው አትሆን። ስለዚህ ኃላፊነቱን ትወስዳለህ። በቃ አልተረዳውም፣ እኔ ነኝ ያልገባኝ፣ እኔ ነኝ ልክ ያልሆነ ቦታ የመጣሁት አይደል፣ እኔ ነኝ ያልተግባባሁት። ስለዚህ ምንድን ነው ማስተካከል ያለብኝ? እኔ ጋር ነው ችግሩ። Next time እናደርገዋለሁ ነው። ራሳችሁ ስትወስዱት ራስ ጋ ይሆናል የምትቆጣጠረው። ሰው የራስን ባህሪ የመቆጣጠር chance እንትን ደግሞ ያንተ ነው፣ አቅም ፍላጎት ያንተ ነው አይደል? ስለዚህ በፍጹም በፍጹም victim card አትጫወቱ። Even በጣም ተጫውተውባችሁ እንኳን ቢሄዱ it's okay በሉ። በቃ life ነው፣ experience ነው። ሰዎች ሁሉም ሰው ጥሩ አይደሉም። ከ selfish angle ነው የሚንቀሳቀሱት። ክፉ ሆነው ሳይሆን በቃ ሰው ራስ ወዳድ ነው። ሰው የስሜቱን ነው የሚኖረው። ለሰዎች መስዋዕትነት መክፈል የማይችል ሰው አለ በብዙ angle አይደል? So በቃ don't blame them። በቃ እነሱ ሰው ናቸው። ለራሳቸው ልክ የመሰላቸው ነገር አረጉ። እኔ ደግሞ ተሸወድኩ፣ ተሳሳትኩኝ እኔ ማለት ነው ያለብኝ። ሲሸውድ ተሸወድኩ ነው ማለት ያለብኝ፣ ሸወደኝ አይደለም። ስታታልል አታለለችኝ ሳይሆን ተታለልኩ ነው ማለት ያለብህ ራስህን በቃ። ስለዚህ next time ready ትሆናለህ። Next time የተሻለ ሰው ትሆናለህ። Next ሰው በዚህ ወይ አስቡት። በፍጹም በፍጹም ካሁን በኋላ girlfriend እንደዚህ አድርገኝ በዚህ ወታ ምናምን አትበሉ ወንዶች። ሴቶችም boyfriend በዚህ በቃ ህይወት አገናኛችሁ፣ ተዋደዳችሁ። ከዛ ግን ሰው ባህሪው ይለወጣል። ሰው አለ ብዙ መጥፎ ነገር አለ። በቃ ሄደ፣ አለቀ። ተሸወድን፣ next time አንሸወድም አይደለ? እግዚአብሔር ይርዳን፣ አለቀ ብለህ ታልፋለህ። I know ይሄን ስል ግን ቀላል አይደለም። It's painful።
ግን ደግሞ the best option ያለው from my experience ም ከሌሎችም ካየሁት victim አለመሆን ነው። Victim አለመሆን በጣም ውስጥ ቁስል ይፈጥራል victim መሆን። ተረድተኸኛል? ስለዚህ በፍጹም አቁሙ ይሄንን። አራተኛ ህመም ነው አይደለ? Breakup ህመም ነው አይደል? ያማል እኮ፣ እንደ physical pain እኮ ያማል እኮ። ውስጥ ሽባ ይሆናል አይደለም? ትታመናለህ፣ ታፈናለህ አይደለም? Energy ነው። So ያንን energy ለሌላ ነገር ተጠቀሙ ወይ ተጠቀሚ። ያንን energy ትላንት ከነበረሽ ቦታ ለመሻሻል ተጠቀሚ። ያንን energy የቆምክበት or የተተውክበት ቦታ or የተተውሽበት ቦታ ሳይሆን የተሻለ ሰው ሆነሽ ለመገኘት ሞክሪ። የምሬ ነው። Best revenge ማለት በእኔ አስተሳሰብ best በቀል ብዬ ማስበው ሰዎች የተውህ ቦታ አለመገኘት ነው። የተውህ ቦታ ግን ጉዳዩና እዚህ ጋር መናገር የምፈልገው ጉዳዩ ግን ሰውየውን ስለመበቀል አይደለም። Best በቀል ስል direct ሄዳችሁ ያን ሰው ለማናደድ በ social media ለማሳየት አይደለም። የእናንተን ህይወት በቃ ጊዜና ምክንያቱም ከመጥፎ ነገርም ቢሆን ጥሩ ማየት አይደለ? ጥሩ ጊዜ ሰበረህ፣ መጥፎ ነገር ነው፣ ግን አንተ ለጥሩ ትጠቀመዋል። ምን ሆነ? ነዳጅ ይሆናል። ከዚህ በኋላ አይደለም ስትሰንፊ የተፈጠረው ነገር ትዝ ይልሃል። ሲደብርህ ወይም ስህተቶች ስታይ ህይወት ላይ ያ break up ያረከው pain ትዝ ይልሃል። So እንደ ነዳጅ ይሆናል። በቃ situation የሰጠህ gift ነው። Always ወደኋላ እንድታይ አይደለም፣ always ትላንት የነበርክበትን ቦታ እንድትጠላውና እንድትሻሻል ትልቅ እድል ነው። Especially ቺ ለወንዶች ነው። ለምን ብዙ ጊዜ ወንዶች በ self ጉዳይ እንተዋለን ብለውን ስለምናስብ ባለም አይደለም ገንዘብ በማጣት የሆነ ነገር በማነስ ምናምን እንተዋለን ብለው ስለሚያስቡ ብዙ ጊዜ ወንዶች የተሻለ ሰው ሁና በቃ proof አድርገው እስኪ። ለእሷ አይደለም እኮ፣ እሷማ በቃ ኑሮ ወልዳ ምናምን ከብዳ ኑሮ ጀምራለች እኮ። ዘላለም አለምን ለእሷ proof ስታደርግ እንዳትኖር። ጉዳዩ ከእሷ ጋር፣ እሷ ሄዳለች፣ በቃ አለቀ፣ ዝጋው ፋይሉ። ያ pain ግን እንደ እንትን ያዘው አይደለም፣ አትችልም የተባልክበትን point እንደምትችል proof አድርገው። እልህ እንዲሆነ እኮ ነው እየነገርኩ ያለሁት አይደለም። መሻሻያ ምክንያት ታገኛለህ ጠንካራ። ብዙ ጊዜ ሰዎች ምክንያት አያገኙም ህይወት ላይ አይደለም። እድለኛ ነው የምለው አንዳንዴ breakup ምክንያት ታገኛለህ ጠንካራ። አትችልም ከተባልክ እችላለሁ ብለህ ማሳየት፣ አትረባም ከተባልክ እንደምትረባ ማሳየት። ግን እንደምትረባ የምታሳየው በ ego በምናምን በስተት አይደለም፣ የተሻለ ሰው በመሆን አይደለም፣ ትክክለኛውን path በመከተል። It's not about ሀብታም መሆን ድሃ መሆን or የሆነ ነገር የሆነ ነገር። ትክክለኛውን path ከያዝክ people respect you አይደለም። በራስ confidence ያለ ሰው አይደለም፣ አላማህን የምታቅ፣ ጉዞህን የምታቅ አይደለም፣ በነገሮች እንደ ማትወዛወዝ አይደለም፣ እንደ የሆነ አሸዋ ላይ እንደተሰራ ነገር ማትናድ በየቀኑ ከሆነ people will respect you። ሀብታምም ሁን ድሃ ምናምን doesn't matter፣ በቃ ተለውጠሃል። ተረድተኸኛል። ስለዚህ አራተኛው ይሄ ነው። ያው breakup ላይ ያላችሁ ሰዎች ይሄ እንደዚህ ጠንከር ያለ logical ምክር ብዙ እንደማይዋጥላችሁ understand፣ ግን እውነታው ይሄ ነው። በገባችሁ ሰዓት ትጠቀሙታላችሁ ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Thank you.